አለይኩም ወራህመቱላሂ ወበረካቱ። ውድ የበረካ መዝናኛ ታዳሚዎች እንደምን ናችሁ? ባለፈው መጋቢት 2 ከምሽቱ 1 ሰዓት ላይ እጅግ በጣም የሚያሳዝን አደጋ በተለምዶ ቆሼ የሚባለው ስፍራ ላይ ተከስቶ ነበረ። ይሄ እጅግ በጣም አሳዛኝና ምናልባትም በኢትዮጵያ ታሪክ ከባዱ አደጋ ነበር ማለት ይቻላል። በዛ ጊዜ ከተከሰተው አደጋ የተለያዩ ወገኖች የራሳቸውን ድጋፍ ሲያደርጉ ነበረ። መላው ኢትዮጵያ በሀዘን ተውጣ ነበር ማለት ይቻላል። እኛም በስፍራው ላይ እንገኛለን። የተለያዩ ወንድሞች እዚያው አግኝተናቸዋል። ቤት የፈረሰባቸው፣ ዘመዶቻቸውን ያጡ፣ በተጨማሪም ደግሞ እህትና ልጆቻቸውን ያጡ ወንድሞች ዛሬ አነጋግረናቸዋል። የአደጋውን ሁኔታ ይገልጹልናል። በተጨማሪም የነበረውን ስሜት በነፍስ አድን ላይ የተሰማሩ ወጣቶችንም አነጋግረናል። በቀጥታ ወደ እነሱ ነው የምወስዳችሁ። እኔ ተመልሼ እመጣለሁ።
ቢስሚላህ፣ አህመድ አረቡ እባላለሁ። አደጋው በተከሰተበት ሰዓት ወቅቱ እኔ ከአስር በኋላ ነበር ከቤት የወጣሁት። ምንም አይነት እንትን አልነበረም፣ ሰላም ነበር እና አደጋ የተከሰተው ከመግሪብ በኋላ ነው። እና እኔ ወደ 2 ሰዓት አካባቢ ደርሻለሁ። ከዛ በኋላ እኔ ራሴን ያገኘሁት ሆስፒታል ነው። እኔ ባለቤቴ ነፍሰ ጡር ነበረች። ባለቤቴና አንድ ወንድ ልጄን አጥቻለሁ። እና የእህቴ ልጆች ሁለት፣ የእህቴ ልጅ፣ የአንድ እህቴ ልጅ ሁለት እና አንድ ያጎቴ ልጅ አጥቻለሁ። እናቴ ግቢ ውስጥ ነበር የምንኖረው እና እዛ ሰርቪስ ቤት ውስጥ ነበር የምንኖረው እና ሁለት የእህቶች ልጆች እሷ ነበረች የምታሳድጋቸው። የአጎቴ ልጅንም እሷ ነበረች ያሳደገች። ነገር ግን አላህ አላለም። ይኸው ነበር የነበረው እንትን። ከዛ በኋላ የነበረው ስሜት እንግዲህ ከአላህ ጋር ከቤተ ዘመድም ቢኖር ሁሉም ቢኖር ከአገር ልጆች ጋር ተሰብስቦ ጀናዛ ደግሞ የማውጣት ሂደት ነው የነበረው። አዎ፣ እኛ ሁሉም ተገኝቷል። ሁሉንም እሁድ አግኝተን አስተካክለን ቀብረናል። አዎ።
እስካሁን አሁን ሳምንት ያለው እስካሁን እየተደረገ ያሉ ነገሮች ምን ይመስላሉ?
እስካሁን እየተደረጉ ያሉ ነገሮች በሙስሊሙም በኩል በመንግስትም በኩል በክርስቲያኑ ህብረተሰብ በኩል አልሐምዱሊላህ ረብል ዓለሚን እስካሁን ያለው ሁኔታ ጥሩ ነው። መንግስት ደግሞ በቀጣይነት እየሰራ ያለው ነገር አለ። ወደ ቀድሞ ሁኔታችሁን መልሳችሁ የሚባልም ነገር አለ እና ቦታውንም የማሳየት ሂደት አሳይቷል መንግስት። የቤትም መስሪያ የሆነ ፍራንክ እንትን ብሏል፣ መድቧል እና ይሄ ነው ያለው እንትን።
ቀጣይ ከሙስሊም ማህበረሰብ ይጠብቃል ምን ቢደረግ ቢያንስ በዱዓ ሌሎችም ሀሳቦች ሊኖሯቸው ይችላል። እስቲ አሁን ለአፍሪካ ቲቪ ተመልካቾች የምትለው ነገር?
ሙስሊሙ ህብረተሰብ ከአላህ ጋር ትላልቅ ዑለማዎች፣ ትላልቅ ዳኢዎች ቃል ገብተውልናል። ከጎናችንም እንደሆኑ እንትን ብለውናል። እንግዲህ ከሙስሊሙ ህብረተሰብ የምንጠብቀውን ነገር እያገኘንም ነው፣ አግኝተናል ከአላህ ጋር። ዱዓ አድርጉልን እያልን ያለን ወደ አትርሱ።
ብስሚላህ፣ አብዱ ሙደሲር ሙሐመድ ይባላል።
በአደጋው እርሶ የደረሰበት አደጋ ማለት
አዎ፣ አንድ የልጄ ልጅ፣ አንድ ወደ 6 ዓመት የቆዩ ኡስታዝ ሱልጣን የሚባለው አረፉ። አንድ ደግሞ እንደ እህቴ የኔ ራሴ የወንድሜ ልጅ ነበረች። ቤተሰቦቿ ሙቶ የወንድሜ ልጅ ናት። እናት አባቷ ሲሞቱ እኔ ጋር አምጥቶ እኔ አሳድጌ ከልጆቼ እኩል እንደው የልጆቼ እናት የምትሆን ነበረች። እሷም አረፈችብኝ። በወቅቱ ልክ መግሪብ አዛን ብሎ እዛው ቁርአን መድረሳዎቹን እዛው እኚህ ጋር ነው የሚሰግዱት። በሳሎን ነበር ቤቱ፣ የራሴ ካርታ ያለው ቤት ነው። እዛ እየሰገድን እያለን በቃ አንድ ሰገድን፣ ቁርአን የሚቀሩ ልጆች አብረን ኡስታዙም አብረን ነበሩ። ቁርአን የሚያቀራቸው ልጆች ሰብስቦ ወደ መድረሳ የሚቀሩበት ክፍል የራሳቸው ክፍል የሰጠኋቸው ቤት ሰጥቻቸው ነበር። የሚቀሩበት ቦታ ከኔ ወደ 4 እና 5 ሜትር ርቀት ከሳሎኑ ላይ ነው የነበሩ ሰው ቤታቸው። እኔ ራሴ ሰጥቻቸው ነው የሚቀሩት ልጆችን የሚያስቀሩት። ከዛ ልክ በገቡ በትንሽ በሰኮንድ ውስጥ እኔ እዛው መስገጃዬ ላይ ቁጭ እንዳልኩ ይሄ ነገር እንደዝና እንደመብረቅ ጣጣጣጣ ሲሰማ ትልቋ ልጄ ነበረች አጠገቤ። ውጣ ውጣ ስታይ ልክ አዋራና እሳት የሚመስል ነገር ተለቀቀ። ከዛ ልጄን ጎትታ ወጣችኝ። አልተፍሻን ነበር እግሬ መውጣት አልቻልኩም። እሷ ጎትታ ወጥታ ወደ ውጭ ታደረገችኝ። በኋላ ዳግመኛ ገባለሁ ብትል ስትል እሷ ማፈናት። እዛ ዋሳን ወጣች። ቤተሰብ የቀሩትን ወደ ውጭ እና ባለቤቴ ውጪ ነበረች አልነበረችም። ትልቁ ልጄ ሶላትና ሰግዶ እሱም ውጪ ነበረ። ሁለት የራሱ ልጆች ነበሩ። አንዷ ቁርአን በገባችበት ትንሽ ነፍስ ናቃለች። የእሷ ጓደኞች ጭምር ሮጦ አምልጦ ወጡ። እዛ ቁርአን ላይ የሚቀሩት የነበሩት ከኔ ልጆች ሌላ ሶስት ልጆች፣ አንድ ወንድ፣ ሁለት ወንዶች፣ አንድ ሴት ልጅ አረፉ። ኡስታዛችንም ልጆቹ ውጡ ውጡ ሲሉ እነሱን አስወጣለሁ ባሉበት ተቀደሙና እሳቸውም እዛው ላይ ቁርአን እንደያዙ ልጆቹ በዛው አረፉ። አዎ ትንሽ የአካል ጉዳተኛ ነበሩ። በወቅቱ ጫማ ላስራለሁ ብሎ አንዱ ልጅ አስራለሁ ሲል ተው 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 ውጣ ብሎ ሲሉ በቃ እሳቸውም ተቀደሙና እነዚህ ህፃናቶች እንደያዙ እንደነበረ ቀድሞ በአጥሩ በኩል የያዛቸው አጥሩን እወጣለሁ ሲሉ በዛ ላይ ያው አፈር መጥቶ በላይ ላቸው ተከመረ እና ከኡስታዝ ጋራ ሶስት ውጪ አንድ የኔ አራት ልጆች አረፉ እዛ ከነሱ ጋር። በቤተ ውስጥ ሁለት የግለሰቦች እህቴና እንትን የልጅ ልጅ አርፏል። ሶስት ነው በራሴ በበኩሌ ከውጪ ሶስት ነው ያረፉት። ታደጋው በኋላ የተከሰተው እኔ በወቅቱ ምንም አላቅም። ከውጪ ሄድ ነቅዬ ነበር። ልጄ ነው መሰለኝ ብድግ አደረገና ውሃ ፈሰብኝ። በአምቡላንስ ከቶ ወደ ሆስፒታል ነው ወሰደኝ። በማግስቱ መጥቼ ያየሁት ታሪክ ሌላ ነው። እኔ አልተፍሻ እኔም እዛ ቀርቷል። ከሆስፒታል እስከ ቤቴ ድረስ በፉቅ ነው የደረስኩ፣ ልጆች ያልቋል ብዬ። ከዛ በመንገድ ስመጣ ሌሎች መንደር ሰዎች ተሸክሞ ነው እዛ ድረስ ያደረሱኝ። ልክ አልተፍሻ ነው ወደ 6 ሰዓት ተቆፍሮ ነው በበሩ ላይ የተገኘ ያወጡልኝ። ከዛ በኋላ ላይ ያየሁት ሁኔታ ምንም መናገርም አልችልም። አስካሬን ለማውጣት ትግል ወጣቱ፣ ህብረተሰብ፣ ህዝቡ ተረባረበን። መቼም ክብደት ያለው ነገር ስለሆነ በወቅቱ በአስቸኳይ ለማውጣት አልተቻለም። ህይወታቸው አልፏል። ያው አስክሬን ለማውጣት ብዙ ጥረት በመራበር ህዝቡ፣ ወጣቱ፣ ህብረተሰብ ባይበልጥ ወጣቱ ለዛች ተሳትፎ የተደነቀ ሆኖ በእነሱ ባይኖሩ ጭራሽ አይገኙም ነበር። አስክሬን ተስከባተሩ ቂጥቂጥ እየዞሩ እየተከታተሉ ይህን አስክሬን ለማውጣት ችለዋል። እና እስከ 3 ቀን 4 ቀን ድረስ እየወጣ ነበር። የኛ ሙስሊሞች የተጎዱ እዛች በእኛ ቤት ውስጥ ጎረቤት ነታሁኑ ጋራ በሁለተኛው ቀን ነው የወጡት። አልሐምዱሊላህ ደህና ነን። ህዝቡ እየተረባረበ ነው። በምግብም በኩል በውሃም በኩል ከመንግስት ጋር የታገረ ምንም ችግር የለብን። ለወደፊቱ ግን ዋናው ምግብና ውሃው ሳይሆን መጠለያ ነው። ልጆችን ያው የተረፉ ልጆች አለኝ አልሐምዱሊላህ፣ ቤተሰብ አለ። ስለዚህ ጭንቀታችን ዋናው የመጠለያ ጉዳይ ነው። አሁን በህዝብ ተቋም ላይ ነው ያለነው። በመስጊድ ላይ ነው ያለነው። ለወደፊቱ እንዴት ይሆናል የሚለው ነገር ሀሳብ በስተቀር አልሐምዱሊላህ የሞተ ሞቷል፣ የተረፈው እንዴት ይሆናል የሚለው ሀሳብ ላይ ነው ያለን። ሌላ ነገር የለም።
በጣም አመሰግናለሁ። በመጨረሻ ላይ መልእክት ካለው ይህንን ልናገር የሚሉት ካሉ እድሉን ልስጥዎት። በተረፈ ጥያቄ
የኢትዮጵያ ሕዝብ ተረባርቧል።
ያው ከዛ ጊዜ ጀምሮ ያለው ነገር ከዛን ከአደጋው በኋላ ያለው ነገር ያው ትብብሩ በደንብ ቀጥሏል። ጎልቶ እየታየ ነው፣ ህዝቡም እያየ ነው። አልሐምዱሊላህ ያው ይሄን ይመስላል።
የነበረው ሁኔታ ቅዳሜ ቅዳሜ አሁን አደጋው በተከሰተበት መጋቢት 2 ቅዳሜ ቀን እኔ ቁርአን እቀራለሁ። በተጨማሪ ከሌላም ቦታ የምቀራው እና ያንን ቁርአን ልቀራ እንደተለምዶ 1 ሰዓት ተኩል አካባቢ መግሪብ ሰግጄ ሂጃለሁ እና ገብተን ተሰብስበናል። ተማሪዎች ብዙ አልገቡ። ካፍታ ቆይታ በኋላ ወደ ላይ ስናይ የኮርኒስ ቦርዱን አላህ እሱን ሰበብ አድርጎ አቁሞታል። አፈሩን በሱ ይዞታል። በሩና እሱ እንደዚህ እንትን ብሎታል። እና ወዲያው ያንን ልጅ ለመርዳት ሞከር። እኔ ነኝ ወንድ ያለው ታች ሴት ነች። እሷ ቁማ ባትሪ ይዛልኛለች። ከውጭ ባትሪ ሰጥተው ያንን ልጅ እንደምንም ብለን ካላህ ጋር ወጣ። አላህ ተረፈው። ፊቱ ደምቷል። ከዛ እሱ ከወጣ በኋላ እሱም የወጣው እሱን የያዘው በሩን የያዛቸውና ልጁን የተጫነው አንድ ሶፋው ምናምን አንድ ቦታ ላይ ነው። በሩም ወዲያው ተከፈተ። ከውጭም ሲገፉልን ጩኸት ከውጭ ሲወጣ ወዲያው እኛ አመለጠን። ድጋሚ ያ የተናደ መስሎ ውስጥ ለመርዳት አስበን ነበር፣ ግን በቃ ወዲያው ሁሉም ወጣ። አንዱ ልጅ ከኔ ጋር ወጣ። አንደኛዋ ሴቷ ግን ህፃን ልጅ ልታወጣ ተመልሳ እሷ አልሐምዱሊላህ አለፈች። እሷ አላህ ወደ አኺራ እሷ ሞተች። የቀረነው እሷ ልጁን አምጪ ስትባል ሰምታ አሉ እሱን ለማንሳት ስትሄድ ነው እንደገና ድጋሚ በሩና የያዘው ለቀቀ እና መልሶ level ሆነ፣ ወደ እንደ መሬት ነው የሆነው። ከዛ ከወዲያው ከ2 ሰዓት ተኩል በኋላ ምናምን በቃ እዛ ውስጥ ያለ ሰው አይተርፍ እንትን አለ፣ በጣም ተኛ። የያዙት ነገሮች ወረዱ እና ይሄን ይመስላል።
ኡስታዝ እንዴት ነበረ?
ኡስታዝ በቃ ወዲያው ወጡ። ያው እግራቸውም በክራንች ነው የሚሄዱት ስለሆነ አንደኛ ለመሮጥም እንትን አላሉ፣ አላሰቡም ጭራሽ። ኡስታዝ በጣምም እንትኑ ፍጥነት አለው። ሲቀጥል እነሱ እንደ መግባት ነገር ብለው የቀሩት ልጆች ውጡ ለማለት ለመጠቆም ለመንገር ነው እንትን ያሉት እንጂ ራሳቸውን ለማዳን አላሰቡም ጭራሽ። እነሱ የቀሩትን የሚቀሩት ልጆች ለማስወጣት ነበር እንትን ያሉት። አላህ እነሱ ውስጥ ያሉትንም ኡስታዝንም እኛ ከኔ ኋላ ከሁለት ልጆች ምናምን የቀሩት 5 ወደ 6 ልጆች ከወጡት ውጪ ሌላው መውጣት አልቻለም፣ ውስጥ ነው የቀረው።
ከዛ ወዲያ የነበረው ስሜት እስኪ ንገረኝ።
ከዛ በኋላ በቃ እዛው ሰፈሩ ላይ በጣም ብዙ የሰፈር ሰው ተሰበሰበ። ከተለያየ ቦታ ከ bus station ከአካባቢው 100 ኪሎ ሜትር 100 ሜትር አክል የሚርቅ ቦታ ያሉ ሰዎች በጣም ወዲያው ግርታ ተፈጠረ። ሰዎች ከውስጥ የተረፉ ሰዎች ወጥተው ውጭ ላይ ማልቀስ ጀመሩ። ውስጥ አባቶቻቸው የሞቱባቸው በጣም ተረባበሸ ሰው። እናቶችም ብዙ ልጆቻቸው ውስጥ ያሉ እናቶች በድንጋጤ ጠርሙስ ምናምን ቆርጧቸው እግራቸው ምናምን በጣም ተጎድተዋል እነሱ ራሱ በሰዓቱ። እኔ ወዲያው ያን ድንጋጤውም ስላለ ብዙ አልቆየውም፣ ወደ ቤት ነው የወጣሁት። ቤት ነው።
የኡስታዝ አስከሬን
የኡስታዝ አስክሬን በንጋታው ነው መሰለኝ እሑድ ዕለት የተገኘ መሰለኝ። ከዛ እንትን ተወሰደ ምርመራ፣ ሬሳ ምርመራ። ከዛ ወደ ክፍለ ሀገር ነው የሄደው የኡስታዝ አስክሬን። ቤተሰቦቻቸው እናት አባት እህትም አላቸው። እነሱ ጋር ነው ሬሳው አስክሬኑ የሄደው።
ሌላ ጊዜ ብዙ ሰው ነበረ የሚቀረው አሉ። እዛ ጊዜ
ብዙ ሰው ነበር። ብዙ የቀሩ ልጆች አሉ፣ ያልመጡ ልጆች። ምናልባት ግን ሊቀሩ አስበው አይመስለኝም። ሰዓት እስከ 2 ሰዓትም ስለሚገባ አርፍደው ሊገቡም ሊሆን ይችላል፣ ሊቀሩም ሊሆን ይችላል። አላህ ነው የሚያውቀው። ግን ያልገቡ ልጆች ብዙ አሉ። ያልገቡ በጣም ብዙ አሉ። የገቡትም ያው አላህ የተረፈ ያወጣቸው አሉ፣ ሩጠው የወጡ። በሩ ከተዘጋብን ውስጥ ግን አንዱ ህጻን ልጅ ያወጣነው ህጻን ልጅና እኔ ነኝ። ያቺ ልጅም አላህ እንትን አላት፣ እዛው ቀረች እሷ።
እንደው በመጨረሻ የህዝቡ ትብብር ምን ይመስላል? እስኪ ንገረኝ።
የህዝቡ ትብብር በጣም ደስ ይላል። በሰዓቱ ራሱ ቤቱ ከተጫነው በኋላ ቆርቆሮን ሲያነሱ የማብራቱ ኤሌክትሪክ እየተንጫጫ ነበር፣ አልጠፋም ነበር፣ ማብራት አላጠፉም ነበር። ያ ሲንጫጫ ይፈነዳል እንሞታለን ብሎ ማንም አላለም። ምንም በቃ ኤሌክትሪክ አይመስልም። በእጃቸው ወደዛ እየጣሉ ምናምን ነው ሰው ለማውጣት ርብራብ ያደረጉት። በእንጨት ቆርቆሮን እየገነጠሉ በጣም የተቻላቸውን ሞክረዋል። በሰው አቅም ግን በሰዓቱ በሰው ረድቶ የሚያነሳው አፈር ስላልሆነ ምንም ሊያደርጉ አልቻሉም እንጂ በጣም ሁሉም ሙስሊሙም ክርስቲያኑ ሁሉም ነው በጣም የተባበሩ።
በመጨረሻ የምታስተላልፈው መልዕክት ካለ የሚቀረው የመጨረሻ ጥያቄ ልጠይቅህ።
እኔ ማስተላለፈው አልሐምዱሊላህ ኡስታዝ ያው አሁን የጀመሩት የሚያስቀሩ ልጆች አለ። ይህን ኸይር ስራቸውን ከአላህ ጋር ሆነን ብንቀጥልላቸው አጅሩን እነሱም ይደርሳቸዋል የሚል እሳቤ አለን። በተረፈ ደግሞ ለኡስታዝ እና ለሞቱትም ቁርአን ለሚቀሩት በአጠቃላይ ለተጎዱት ፈጣሪ አላህ ሱብሓነሁ ወተዓላ በጀነት እንዲያኖራቸው ነው። ለክርስቲያኖቹም ቢሆን መጽናናትን ነው የምንመኝላቸው ለቤተሰቦቻቸው።
ውድ የበረካ መዝናኛ ታዳሚዎች ይህን ነበር እንግዲህ የሰማችሁት። በጣም አሳዛኝና ለጆሮ የሚከብዱ ነገሮችን ሰምታችኋል። ለሞቱት አላህ ጀነቱን ይወፍቃቸው፣ እድሉን የሰጧቸው የተረፉ ሰዎችም ብርታቱን እንዲሰጣቸው እኛም እንለምናለን። እናንተም ዱዓ አድርጉላቸው። ለማንኛውም የዛሬ ዝግጅት ይህን ይመስላል። የሚቀጥል ሳምንት በሌላ ዝግጅት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።